ተነስቶ ሊሮጥ ማለት ነው። በጣም የሚጸማው አዎት፣ በጣም ብዙ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ ምን እንዳማረኝ ልንገራችሁ፣ ገምቱ እስኪ። አርግዣለሁ መሰለኝ ማለት ነው። እና ያማረኝ ማለት ነው። ተከታተሉኝ። በጣም በጣም አምሮኝ አሁን ባልተቤቴን እታቴን አስወቅጥ ኑግ ብዬ ኑግ ተሰርቶልኝ እየበላሁኝ ነው ማለት ነው። የመሐመድ እናት ማለት ነው። ያው ወሎ ነው ያለሁት እመይ ማለት ነው። አማቴ የሚባለው እንግዲህ እንዳትፈርዱብኝ የሚባለውን ብቻ ምን እንደሚባል ምናምን ምናምን አትፍረዱብኝ ማለት ነው። አሁን ምሳሌ በአረብ ሀገር የምናውቃቸው ምን እንደሚብሉት የባላቸውን እንትን አመቲ አይደለ? አመቲ ነው እንደዛ ነገር ነው የሚሉት አሁን በዱባይ እና ያው እንደዛ ነገር ነው። በኛ ደግሞ እንግዲህ እመይ ደግሞ ያው የመሐመድ እናት አማቴ ማለት መጡ እና ኑግ ሰርተውልኝ እየበላው ነው። እንደምታዩት ዳቦ በኑግ አምሮኝ ማለት ነው። ቆይ ላሳያችሁ፣ ግን ካሜራው ግን በደንብ አይታይም። ይሄ ደግሞ ፈሰሰ መሰል። ይሄ እንደዚህ ማለት ነው። አያችሁት? እንደዚህ ላጉርስ መሐመድ ማለት እዚህ ጋር ያው በቃ ከካሜራ እንግዲህ ተሰራሽ ስሪ ከካሜራ እንዳታስገቢ ብሎ ከካሜራ ርቆ ያለው ከባለፈው ወዲህ ያው ካሜራ ላይ እየገባ አይደለም እሱ ማለት ነው። ዳቦ ነው። ዳቦ በዱክ ነበር ያመረኝ አሰርቼ ማለት ነው። እንዴት እንደሚጥም ማለት ነው። ታዲያ ማሻአላ በሉ፣ ሁላችሁም ማሻአላ በሉ። እኔ የለሁበትም። እሺ ሰምታችኋል። አየካ ይኸው እንደዚህ እየበላ አይ እንደዚህ እንዳታስብልኝ ብቻ። ማት የመጣው ላስገባቸው ነበረ ግን ላስገባቸው ነበረ። ሳቅ አሸነፈኝ ማለት ነው። እና ወላሂ እንግዲህ ይሄ እንደዚህ ነው። ለማንኛውም ያረገዘ ሴት ናት ኑግ የሚያምራት ሲሉ ሰማሁኝ። እንደዛ ነው እንግዲህ ያው አላቅም እኔ ብቻ ሲያምረኝ እንጂ ማለት ነው። እና ላጉርስህ ና ላጉርስህ ለመሐመድ ታጎርሱት አላችሁ ና ዙር ወይም ና አጠገቤ ቁጭ በል ወይም ካሜራ ላዝረ ወይም አታወራም ና እዚህ ቁጭ በል ና እዚህ ብቻ ቁጭ በል እንጂ አያችሁታ። እሺ ላዝረው እሺ ወላሂ ላዞረው ይፍረስ አዞረዋለሁ። እሺ ብትሄድም እንደዛ ካሜራው እንደዛ አዞረዋለሁ። ችግር የለውም። እሺ ላዝ ቁጭ በል እሺ። በቃ ሰላም ብቻ በላቸው። በጣም ነው የናፈቁ እኮ እንደዚሁ እንደ ምንድን ነው አንተ ቆይ እንደ ጉድ ነው። የሚገርም እኮ ነው። የሚገርማችሁ ነገር ማለት ነው። የሚገርማችሁ ለማንኛውም እኔ ልብላ ነው። ግን እሺ እንካላ ጉርስ እንካላ ጉርስ እንዴ ካሜራውን ወላሂ ተነስቶ ሊሮጥ ማለት ነው። በጣም የሚጸማው አዎት፣ በጣም ብዙ ነው አለ ገና ኑግ የአምሮትን ብቻ ተበላዊ እምበላ አይመስለኝም ማለት ነው። አሁን የአምሮቴን ማለት ነው። አምሮት ታውቃላችኋል። በእውነት ነው የምላችሁ በጣም በጣም ነው የሚጥመው።
እስኪ ላጉርሳችሁ፣ ብሉ ብሉ። እንትን አንበላም እንዳትሉ፣ አንበላም ማለት ክልክል ነው። ደርሳችኋላ? እሺ አልደረሳችሁም? አበሉ። የእናንተን የልጉረስላችሁ አይሻልም? እንግዲህ አጠገቤ ከሆነ ያው ጎርሳችሁ ነበረ። እንግዲህ አጠገቤ ስላሌላችሁ እና ይሄን ይመስላል። ለማንኛውም በሌላ ቪዲዮ እንገናኛለን። ሁሌም እየሞላ ስለሆነ ይሄን ያህል ከእናንተ ጋር ተበላኝ ይበቃኛል ማለት ነው። ገና ሲጀምር ነው እንትን ያልኩት በጣም ስላመረኝ ነው። እንደዚህ በቃ ኑግ እፈልጋለሁኝ ብዬ ኑግ ያሰራሁት ማለት ነው። ማንም ሰው እንግዲህ ትዝ የሚለው የለም ኑግ ማለት እኔ እንጃ የሆነ ጭብጦ ላይ ምናምን እንደም የገጠር ይሆናል ታውቀው ይሆናል። እንትን ምንድን የሚባለው የሆነ አውድማ ምናምን በዛ በዛ ሰዓት እንጂ እንዲሁ ሁል ጊዜ ኑግ እንትን አይባልም። ግን ሲያምረኝ በአይኔ ላይ መጣ። እንደውም ዝም ብዬ ቆረጥመዋለሁ ብዬ ነበር ኑጉም ማለት ነው። ሙሐመድ እንደዚህ እንዳለን ኑግ ግዛና ዝም ብዬ ልቆርጥመው አልኩት አምሮኝ ማለት ነው። ከዛ ያው ወደ ስመጣ አስታውሶ እናቱን ኑራይ እኮ ኑግ አምሯታልና ኑግ ስሪላት ተባለ። እኔ እንኳን ተግደርድሬ ነበር። ኧረ ታተኝ አላማረኝም ምናምን ነገር ብዬ ነበረ። እንዳመረብኝ ያስታውቃል፣ እንዳማረኝ ያስታውቃል መሰለኝ። ካሰራልኝ አልሐምዱሊላህ በጣም በላውኝ። እንግዲህ ኑ እንብላ ብያችኋለሁኝ። ይሄን ያህል ካወራችሁ ይበቃችኋል። Share፣ like፣ subscribe እያደረጋችሁ የኑሪ ቤተሰብ እንሁን። አዳዲስ ቪዲዮዎች እለቃለሁ ኢንሻአላህ እንዳላ ፍቃድ ማለት ነው። ብዙቶች ያው በውስጥ መስመር ኖት እያስቀምጣችሁልኝ ነው። ትእዛዛችሁን ኢንሻአላህ እንዳላ ፍቃድ አሳካለሁ ብዬ ተስፋ አደርጋለሁኝ። እና ይሄን ይመስላል ውዶቼ። ሰላም አለይኩም ወራህመቱላሂ ወበረካቱ።